የጎብጎብ ከተማ ከተመሰረተች 54 ዓመታትን አስቆጥራለች። በአሁኑ ጊዜም ከ40 ሺህ በላይ ሕዝብ ይኖርባታል። በከተማዋና በዙሪያዋ ባሉ ቀበሌዎች ያሉ ሕጻናትና ወጣቶችን ሊያስተናግዱ የሚችሉ የትምህርት ተቋማት በበቂ ሁኔታ ግን አልተሟሉላትም። ታዲያ ይህን ችግር በመጠኑም ቢሆን ለመቅረፍ የአካባቢው ተወላጆች ከ9ኛ እስከ 10ኛ ክፍል ትምህርት ቤት ለመገንባት የበኩላቸውን ለማድረግ በአዲስ አበባ የድጋፍ ማሰባሰብ ስራን እያከናወኑ ነው። ዶክተር መብራቱ ጀንበር በደቡብ ጎንደር ዞን ጨጨሆ መድኃኔዓለም አካባቢ ነው ተወልደው ያደጉት። የመጀመሪያ ደረጃ ትምህርታቸውንም በጎብጎብ አንደኛ ደረጃ ትምህርት ቤት ነው የተማሩት። በአሁኑ ጊዜም በሕክምናው ዘርፍ የማህፀን ጽንስ ስፔሻሊስት ናቸው። እርሳቸውም ለትምህርት ቤቱ ግንባታ የበኩላቸውን ለመወጣት ነው እዚሁ የተገኙት።
ድር ቢያብር አንበሳ ያስር እንደማለት ነው እኮ። ስለዚህ ሁሉም ለተወለደበት ከሰራ፣ ስለዚህ የማይረዳ ሰው አይኖርም ማለት ነው። ሁሉም ሰው ይረዳል ማለት ነው። ሁሉም ወደሚፈልገው ግብ ይደርሳል ማለት ነው። ስለዚህ ያ ስለሆነ በተቻለ መጠን ሁሉም ለአካባቢው ይርዳ።
እስካሁን በልማት ማህበሩ አባላት ከ400 ሺህ ብር በላይ መሰብሰቡንና ከሌሎች ተቋማት ጋርም በጋራ እየሰሩ መሆኑን የጎብጎብ ትምህርት ቤት ግንባታ ኮሚቴ ሰብሳቢ አቶ ተስፋ ያሳዬ ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
እዚህ አዲስ አበባ የሚገኙ የአካባቢ ተወላጆችና የትምህርት ልማት ደጋፊዎች አሰባስቦ ትምህርት ቤት ገንብቶ ልጆቹ እዛ በቅርበት እንዲማሩ ለማድረግ ነው። እስካሁን ድረስ ወደ 400,000 ብር በላይ እዚህ አካባቢ ተገኝተዋል። ወደፊትም ቀጣይ የሆኑ ስራዎች ይኖራሉ። ትምህርት ሚኒስቴር የትምህርት site plan ና ፕሮጀክት አዘጋጅቶ ሰጥቶናል። አዳራሽ ፈቅዶ ተባብሮናል። የክልሉ ትምህርት ቢሮም ይህንን ትምህርት ቤት ከሰራ በኋላ ተቀብሎ መሰናዶ በማድረግ ለማካሄድ ቃል ገብቶልናል። አመልድ የሚባለው አልማ የሚባሉ ድርጅቶችም ተባብረውናል።
አቶ ክንዴ መብራቴ ለትምህርት ቤቱ ግንባታ 100 ሺህ ብር የለገሱ ሲሆን በቀጣይም ድጋፋቸውን ለማድረግ ወደ ኋላ እንደማይሉ ነው የነገሩን።
ዳቦ ተሸክሜ ነው የተማርኩኝ። ያንን ችግር አውቀዋለሁ። ያንን ችግር ስለማውቀው አሁንም እየደረሰ ያለው ነገር ያው በመሆኑ ያንን ችግር ለመቅረፍ ባለፈው 30,000 ብር ሰጥቻለሁ። አሁንም 70,000 ብር ጭማሪ አድርጌያለሁ።
በቀጣይም ሁሉም በያለበት የልማት ስራውን እንዲደግፍ የአካባቢው ተወላጆች ጥሪያቸውን አቅርበዋል።
የአቅማቸውን እንዲያደርጉ ጥሪዬን አስተላልፋለሁ።
በዕለቱ በተደረገው የገቢ ማሰባሰብ ስራም ከ128 ሺህ ብር በላይ ለመስጠት ቃል ተገብቷል። ማህበሩም ለትምህርት ቤቱ ግንባታ የሚውል ቦታ የተረከበ ሲሆን በመጪው ጥር 5ም የመሰረት